ስልጣን ከመያዙ በፊት የሚሄዱበት ቦታና አሁን በፕሮቶኮል ምክንያት መሄድ ያልቻሉበት ቦታ አለ?
የለም። ድሮ በጣም ውስን ቦታ ነው የሚሄደው። አሁን እነዛ ቦታዎች ይሄዳል።
እነዛ እንደው ለየት ያለ ምክር ካልጠበቁት ሰው ምን አግኝተው ያውቃሉ? በምክር ደረጃና ተግባራዊ ያደርጉ።
የማልጠብቀው ሰው የለም። ሰው ሁሉ መምከር ይችላል ብዬ ነው የማስበው እና ጊዜ ሲኖር ብዙ ሰዎች ብዙ ምክር ይመክራሉ። የተለያየ ምክር ከነሱ ፍላጎት ያልመነጨ ምክር ከሆነ ሁሌም በደስታ ነው የምሰማው። ምጠላው አንተ ሴት አድርገህ አሁን ሄጄ በጣም ነው የማደንቅህ፣ በጣም ነው የምወድህ ምናምን ብዬው ከዛ ደግሞ በሚቀጥለው show interview አደርገዋለሁ ካልከኝ ቁም ነገርን ብትናገር ጠቅልዬ ደፋዋለሁ። ከአንተ ጉዳይ ውጭ ባለው ነገር ግን የምታነሳቸውን ሀሳቦች በጥሞና አዳምጣለሁ። አሁን ብዙ ሰዎች የሚቸገሩት እናውቃለን፣ ውጭ ሀገር ኖረናል ምናምን ይሉና ሲመጡ ያው ብዙዎቻችን እዚህ ሀገር ያለን ሰዎች እንደማናቅም ስለሚያስቡ ማማከር አለብን፣ ጎን ሆነን ማገዝ አለብን ምናምን self center ሲሆን እንደነዚህ አይነት ሰዎች reject አደርጋለሁ። እነሱ በጣም ተቃርነው ተቃውሞ ሲሳደቡ ምናምን ሰማለሁ፣ ብዙም አያመኝም። ምክንያቱም ራሱ ላይ ያተኮረ ሰው ቢመጣም አይጠቅምህም፣ ቢሄድም አይጎዳህም። ከዛ ውጭ ግን በሀገር ጉዳይ በማህበረሰብ ጉዳይ የሚሰጥ ማንኛውም ምክር ከትንሽም ከትልቅም በጥሞና አዳምጣለሁ፣ ለመጠቀም ሞክራለሁ።
ምናልባት አሁን አረቦቹ ብዙ ገንዘብ ፈንድ አድርገው ብዙ ይረዳሉ፣ በተለይ ዱባይ ሰዎች፣ እና እንዲህ አይነት ነገሮች ሲመጣ አንዳንድ ሰዎች ከጀርባ የሆነ ነገር ይኖራል ብለው ይፈራሉ እና ይሄ ያለውን መልካም ነገር በመልካምነት አለማየት፣ የሆነ ነገር ቢፈልጉ ነው ብሎ መጀመር፣ እንዲህ አይነት አስተያየት ሰምተው ያውቃሉ?
እሰማለሁ፣ ግን ይሄ ነገር ብዙ ይመስለኝ እኔ በትክክል የመንግስትን አሰራር ካለመገንዘብ የመጣ ነው። ማንም ሀገር ከኛ ጋር የሚፈጥረው relationship national interest አለው። ማንም ሀገር ዝም ብሎ በመልካምነት ብቻ የሚያደርግ ሰው የለም። Of course በቅርርብ ውስጥ ስትግባባ የሚጨምር ነገር አለ። ነገር ግን ለምሳሌ ሳውዲ የምንወስድ አሁን የተለየ communication እንዳለ ይታሰባል አይደል? ግን እነዚህ ሀገራት ሳውዲ፣ ካታር፣ UAE የሚባሉ ሀገራት በከፍተኛ ደረጃ የእኛን የ intelligence center ላለፉት 20 ዓመታት ሲያግዙ የነበሩ ናቸው። ትጥቅ ሲያስታጥቁ የነበሩ፣ እንዲያውም የደህንነት ቢሮአችን አብዛኛውን የተለየ ቢሮ አይታችሁ ከሆነ ማማር ውስጥ እጃቸው አለበት በፋይናንስም በስራ። ግን ያ ሳይነገር ቆይቶ አሁን ሲወጣ ወይም ግልጥ ሲል አሁን አዲስ ነገር የተጀመረ አድርገው የሚያስቡ ሰዎች አሉ። ይሄ ስህተት ነው። ለምሳሌ እኔ ወደ ስልጣን ሳልመጣ ሳውዲ የ1 ቢሊዮን ዳላር ብድር ነበራቸው እኛ ላይ፣ UAE ብድር ነበራት፣ ካታር ብድር ነበራት፣ እርዳታ ይሰጡ ነበረ። እኔ ያን ብድር እንዲያሰፉት ጊዜው እንዲያራዝሙ አደረኩኝ እንጂ እምብዛም አዲስ አዲስ ሀብት አልጠየኳቸውም። ነገር ግን relationship በሚመለከት በጣም መጠንቀቅ ያለብን እንደ ሀገር ፍላጎት አለን። ያ ፍላጎታችንን የማይቃረን ከየትኛውም ወገን ጋር ተስማምተን መስራት አለብን። አረቦች መካከለኛው ምስራቅ ናቸው። በእኛና በእነሱ መካከል ቀይ ባህር ነው ያለው። በንግድ እንተሳሰራለን፣ በባህል እንተሳሰራለን፣ በእምነት እንተሳሰራለን። እነሱ አያገቡንም ብሎ ሌላ ሀገር ማሰስ አያስፈልግም። መጀመሪያ ጅቡቲን ማክበር፣ ኤርትራን ማክበር፣ ከዚያ የመንን ማክበር፣ ሳውዲን ማክበር እያለ መሄድ አለበት። Immediate ስለሆነ cause እኔ በሀገር ጥቅም የሚደራደር ማንነት ስለሌለኝ ወታደርም ስለሆንኩ ብዙ አልሰጋም። ሀገሬ የሚጠቅም ነገር ካገኘው ደግሞ ከየትኛውም ሰው ግለሰብም ይሁን ቡድን ኢትዮጵያ የሚጠቅምና ከደህንነት የሚያወጣ ጉዳይ ከሆነ በፍጹም ክብር አይሰማኝም። ለምኜ አመጣለሁ። እንደምታየው ለምሳሌ የሰሞኑ የ economic reform አጀንዳችን 10 ቢሊዮን ዶላር ገደማ ነው ያገኘነው። ይህ ትልቅ ሀብት ነው። ይህም በደንብ በትክክል invest አድርገን ከሰራንበት በእኛ እድገት ውስጥ impact አለው። ይሄ የመጣው ግን ከትዕቢት ውጭ በሆነ ነገር ነው።
እንደው ካገኘሁት አይቀር የምግብ ላይ ያለው በተለይ ሬስቶራንት ሲበላ or ሱፐርማርኬት ሲገዛ ቫት 15% ይነሳ የሚል ሰዎች ብዙ ጊዜ እሰማለሁ እና ሰው ኑሮ እንዲወደው ለማድረግ ምን እየተሰራ ነው ጠቅላይ ሚኒስትር?
የታክስ አጠቃላይ ስርዓታችንን ሪፎርም እየሰራን ነው እና ከምግብ ጋር ተያይዞ inflation በሚኖርበት ሰዓት ሰው ቀጥታ የሚያያይዘው ከታክስ ከቫት ጋር ነው። ኢትዮጵያ ያው ብዙ ታክስ ከማይሰበስቡ ሀገሮች አንዷ መሆኗ ይታወቃል። ለምሳሌ በቅርቡ excise tax ሲባል በጣም ብዙ ሰው
መኪና እኮ 1 ሚሊዮን ብር ገባ ቪትዝ።
አዎ፣ እኛ ግን የምናስበው ይሄ የሚሰራው የሚሰፋው የሚጠገነው መኪና ሳይሆን አዲሱ ከዛ አንሶ እንዲገባ ነው። አዲሱ አንሶ ከገባ ነዳጅ፣ spare part አደጋ ይቀንሳል። ሰው እንዳይሞትብን ነው፣ ጥቅም ለማግኘት አይደለም። እነዚህ ሰዎች በማስገባታቸው የምንጎዳው ነገር የለም። እንዲያውም ጎበዝ ከሆንኩ ዱባይ ብትሄድ ብዙ ወዳጆች ስላሉ እዛ ይነግሩኛል። ለኢትዮጵያ የሚሰሩ የሚሰፉ መኪኖች ቦታ አስደንጋጭ ነው።
መሪ ይዞራል።
መሪ ብቻ አይደለም፣ ሁለት ሶስት የተለያዩ አካላት ተገጣጥመው ይመጣሉ እዚህ። ከዛ ብር ታገኝበታለህ። ግን ያጎት ልጅ ሊሞት ይችላል። ብር ማግኘትህን ሳይሆን ያ መኪና ሄዶ ማንን እንደሚገጭ አታውቅም፣ ማንን እንደሚገል አታውቅም። ሰው ያጠፋል። የሚሻለው ነገር አሁን ዱባይ ኒሳን አዲሱ ከ1 ሚሊዮን ባነሰ ኢትዮጵያ ሊገባ ይችላል። ያሪስ ወይም ቶዮታ ስሪቶች ግን አሮጌዎቹ በዛ ይገባሉ። ሰው የትኛውን ባመጣ አደጋ ቀንሶ፣ ነዳጅ ቀንሶ፣ spare part ቀንሶ ይጠቀማል ብሎ አያስብም። ይሄን ለማድረግ በእኛ በኩል revise እያደረግን ነው። አዲሶቹ በከፍተኛ ደረጃ ታክስ እንቀንሳለን፣ encourage እናደርጋለን ሰው እንዲያስገባ። አሮጌዎቹ እንዲቀሩ ነው። አሮጌዎቹ ጉዳት አላቸው በጣም በሀገር ላይ። ልክ ቆሻሻ መጣያ ብለህ አስበው። ሀገር የምትወድ ከሆነ ቆሻሻ መጣያ እንዲሁ መፍቀድ የለብም። ለጊዜው መቸገር ይሻላል። ሳይክል ማብዛት።
ምግብ ላይ
ምግብ ላይ ደግሞ ዋና ጉዳይ ምርት ነው፣ የታክስ ጉዳይ አይደለም። ምርት ነው ያነሰው። ለምሳሌ ዘንድሮ ሰምታ ሊሆን ይችላል ከ20 ሺህ ሄክታር በላይ በአፋርና ሶማሊያ አካባቢ በ irrigation ጀምረናል ምርት ስንዴ። እነሱ እየተበራከቱ ሲሄዱ ይቀንሳል እንጂ የሚሰጠው ታክስ አይደለም። አሁንም ቢሆን ግን ውድ በሆኑ ነገሮች ላይ revise እናደርጋለን፣ በውድነት እንዳይፈጠር እና የሰው ኑሮ እንዲቀንስ። መንግስት ብዙ በመሰብሰቡ ነው ውድ የሆነው የሚለው ግን ስህተት ነው።
እንዴ ቀለል ያለ ጥያቄ፣ ጠቅላይ ሚኒስትርነት ደሞዝ አለው ወይ?
በደንብ እንዴት የለው፣ በነፃ ነው ማን ያገለግላል ዛሬ ደግሞ?
በቂ ነው ከስራው ጋር?
ያው እንግዲህ ከሀገር እድገት ጋር አብሮ የሚታይ ነገር ነው መሆን ያለበት። ትኩረቱ የምታገኘው income መሆን የለበትም። እኔ አንዳንድ ቦታ መተህ ተናገርና የኔ ያክል ዶላር እንክፈል የሚሉኝ ሰዎች አሉ በመገኘቴ ብቻ፣ እና ያንን ክፍያ ከደሞዜ ጋር አላወዳድረውም። በማደርገው ነገር፣ በማገለግለው ነገር በሙሉ እየተከፋኝ ነው ብዬ ነው የማስበው እንጂ በ cash ብቻ አላስብም። ህዝብን ስታገለግል የምታገኘው ደስታ አለ። ወደፊት ደግሞ ጊዜውን ጠብቆ እያደገ ይሄዳል። በእርግጥ ጠቅላይ ሚኒስትርነት ቀላል ክፍያም የለውም ኢትዮጵያ ውስጥ። ጠቅላይ ሚኒስትር ቢታመም ሕክምና በነፃ ያገኛል።
ታሞ ያውቃሉ? በነገራችን ላይ
እኔን ሳይሆን ጠቅላይ ሚኒስትር ነው ያልኩት።
እሺ፣
ቤት አለው፣ መኪና አለው፣ ብዙ ነገሩ የተሸፈነ ነውና ገንዘቡ ብዙ አይደለም፣ ግን የምታገኘው ጥቅማ ጥቅሞች በጣም ሰፊ ስለሆኑ ብዙ የሚያስመርር አድርጌ አልወስደውም። ከዛ በላይ ግን ዋናው ደስታ ስታገለግል የምታገኘው ነው።
ወደ ኖርዌይ በሄዱበት ጊዜ ከፍለው ነበር የሄዱትና ይሄም ደግሞ ብዙ ያነጋገረ ይመስለኛል በጊዜውና ይሄን ማድረግ ያስፈለገው ለምንድን ነው? ለምን ከፍለው መሄድ ፈለጉ?
ብዙ ጊዜ ለሽልማት ብዙ ዋጋ ይጠሩኛል። ለምሳሌ ባለፈው ዓመት በጣም ትላልቅ ዩኒቨርሲቲዎች፣ በስም የምናውቃቸው ዩኒቨርሲቲዎች የክብር ዶክተሬት እንዳገኝ ጠርተውኝ ነበር። ብዙዎቹ በአውሮፓና በአሜሪካ ያሉ። በሽልማት መልክም ዩኔስኮን ጨምሮ በጣም ብዙዎቹ ሸልመናሃልና ና ይላሉ። ና ሲሉ እኔ charter አውሮፕላን ይዤ ሲሄድ አብሬ የማንጋጋቸውን ሰዎች የሚወጣውን ሀብት ታሳቢ አያደርጉም። እኔ የግል ሽልማቴን ለመቀበል የሀገር ሀብት መጠቀም ትክክልም አይደለም፣ በሞራልም በሕግም ትክክል አይደለም። የኦስሎን መሄድ ስወስን ከዛ በፊት በጣም በጣም በርካታ ጥሪዎች ሄጄ አላውቅም በተለያየ ሀገር። ይህንን ስወስን የግል ሽልማት ነው፣ በሀገር ሀብት መጠቀም ተገቢ አይደለም እና በግል አውሮፕላን አልሄድም የሚል issue ሳነሳ ጭቅጭቅ ነበር በውስጣችን። Security risk አለው፣ አንፈቅድም፣ ትክክል አይደለም አሉ። ካልተፈቀደ ይቀራል እንጂ በህዝብ ሀብት ለግል ጉዳይ አልሄድም። ለስራ ቢሆን ብዙ አይገደኝም፣ ግን ለግል ሽልማት ያን የሚያክል ሀብት እንዲወጣ መፍቀድ ተገቢ መስሎ ስላልተሰማኝ ያው እንደ ሰው ትኬት ቆርጬ ነው የሄድኩት። በጣም ደስተኛ። ወደፊትም እንደዛ ነው የማደርገው። Vacation የምወጣ ከሆነ ወይም የግል ጉዳይ ካለኝ በ public transport ነው የምጠቀመው እንጂ የመንግስትን ሀብት ለእንደዚህ አይነት ጉዳይ መጠቀም አልወድም። እስካሁን የሚጠቀሙ ሰዎችም በጣም ነው የምጠየፈው እንትናቸው ትክክል ነው ብዬ አላስብም።
ካሁን በፊት የሚያመጧቸውን ሽልማቶች ለተለያዩ ለህፃናት፣ ለገጠር እንዲህ የመስጠት ነገር አለ። ኖቤሉ ሽልማትን በተመለከተ ምን ታስቧል?
ስለ ጊዜው ሚስጥር ነው፣ ግን ያው የተለየ ነገር የለም። እኔ የማገኛቸው ማንኛውም ነገሮች ለእንደዚህ አይነት ጥቅም የሚውሉ ናቸው። ለምሳሌ የመጽሐፍ ሽያጩን ብንወስድ በጣም ከፍተኛ ገንዘብ እያመጣ ነው። ከኖቤል በጣም ይበልጣል ብዙ እጥፍ። እሱም ቢሆን ለትምህርት 1 ሚሊዮን ኮፒ እና እስከ ሙሉ በሙሉ ትምህርት ቤቶች የሚሰራበት፣ ለአረጋውያን ቤት ማደሻ የሚውል፣ ለእንደዚህ አይነት ነገር ነው የሚውለው እና ብዙ የግል ሀብት የማካበት ፍላጎት ለጊዜው የለኝም።
ምን ያህል ሺህ ኮፒ ታተመ? 1 ሚሊዮን ኮፒ። ስለዚህ የእሱ ገቢ ለገጠር
ከተገኘ ለዛ purpose የሚውል ይሆናል።
ለእኔ ፕሮግራም ስለ እኔ ፕሮግራም አስተያየት ስጡኝ ብሎት ቢሰጡኛል።
በጣም ጥሩ ጥያቄ ነው። አሁን ገና ጥያቄ ጠየቀኝ። እስካሁን ጥያቄ አልጠየቀኝም። አንደኛ አትችልበትም ቁም ነገር መናገር። ዛሬ እዚህ ጋር ስንገናኝ interview የምታደርገኝ የፈለኩበት ዋናው ምክንያት ስለ አንተ ፕሮግራም comment ለማድረግ ነው። እስካሁን የነበረውን ቆይታችንን በዚህ ጥያቄ ታካክሳለህ ማለት ነው። መዝናኛ ላይ ያተኮረ ፕሮግራም ነው። መዝናኛና አርቲስቶች፣ ታዋቂ ሰዎችን በመጋበዝ ነው ብዙ ጊዜ ፕሮግራም የሚታወቀው። እኔ ያለኝ ምክር ሰይፉ ያለውን ታዋቂነት፣ እያገኘ ያለውን ተከታይ ተጠቅሞ ግማሹን ፕሮግራሙን ለበጎ ስራ፣ ለበጎ አድራጎት ቢያውለው። ለምሳሌ እስካሁን የማንን show ታስታውሳለህ ኢትዮጵያ ብትለኝ አለቤ show ነው የምልህ። አለቤ show ብዙ ሰዎች influence ያደረገ ፕሮግራም ነው። በአሜሪካ ነገርም ኦፕራ ዊንፍሪ የምትከበርበት ዋናው፣ የምትደነቅበት ዋናው ምክንያት ከ show በላይ እንደዛ አይነት ስራዎች ይመስሉኛልና የሰይፉ ፋንታሁን show ግማሹ መዝናኛ ሆኖ ግማሹ ግን ሀብታምና ድሃን የሚያገናኝ፣ ራሱ ሲዲ አውጥቶ ሲዲ እያወጣው ነው አድምጡኝ የሚለው ሰው ከሲዲ ውስጥ 5% ለዚህ ቦታ ረዳው፣ አስተማርኩ፣ ቦርሳ ገዛው ቢሆን impact ኡ ትልቅ ይሆናል። አሁን አንደኛ እድሜም እየገፋ ነው፣ የልጆች አባት ሆነሃል። ከእንግዲህ በኋላ እየሳክና እያሳሳቅህ ጊዜ ከምታጠፋ ድሃ የሚታገዝበትን መንገድ ብትፈልግ ብዬ አስባለሁ። ሁለተኛ ደግሞ ያደግክበትን ሰፈርም ስለማቅ ሰው ከቶሎሳ ሰፈር ወጥቶ ከልደታ ወጥቶ ይሄን ያክል ሳቅና ማሳሳቅ ከሚሆን የድሮውን አስቦ ችግርተኞች የሚታገዙበት፣ ቤት የሚያገኙበት፣ ወንበር የሚቀይርበት፣ የሚታከሙበትን መንገድ ቢያስብ ምን አለበት ሰይፉ እያልኩ አስባለሁ። ከሚቀጥለው ጊዜ ጀምሮ ፕሮግራም ግማሽ በጎ አድራጎት ግማሽ ደግሞ መዝናኛ ከሆነ በጣም ብዙ ደጋፊና ተመልካች እንደምታገኝ ተስፋ አደርጋለሁ። እኔም እከታተልሃለሁ።
አመሰግናለሁ ጠቅላይ ሚኒስትር። በቻልኩት ሁሉ እስካሁንም ሞክር ነበረ። ያው አሁን እንደነገሩኝ ሰፋ ያለ ቦታ ደግሞ ሰጠውና በደንብ ከልብ ለመስራት ሞክራለሁ። እንግዲህ ይህን ቃለ ምልልስ የምናደርገው እርስዎም ወደ ደቡብ አፍሪካ ለመሄድ በሂደት ላይ እያሉ ነው። ያው ይበቃል እያሉኝ ስለሆነ በቀጣይ እንዲሁ ደግሞ እንገናኝና ሌሎቹ ፖለቲካውን ያወሩታል፣ እኔ ደግሞ የመዝናኛውን ነገር አወራዎታለሁ ብዬ አስባለሁ። ረጅም እድሜ ከጤንነት ጋር እመኝልዎታለሁ።
በጣም ነው የማመሰግነው። መልካም ገና። በሚቀጥለው ስንገናኝ ፕሮግራሙ ግማሽ መዝናኛ ግማሽ በጎ አድራጎት በሚሆንበት ሰዓት እኔም በደስታ እገኝልሃለሁ። ግን ያ መሆኑ እስካረጋግጥ ድረስ ደግሜ እንደማላገኝ ደግሞ
ከልብ አመሰግናለሁ። ረጅም እድሜ ከጤንነት ጋር። Thank you።